አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተገቢውን ውክልና እንድታገኝ ግፊት እንደሚያደርጉ አፍሪካውያን መሪዎች ገለጹ። የአፍሪካን ገጽታ የሚገነባና በአፍሪካ ላይ የሚነዙ ተረኮችን የሚያጣራና አፍሪካውያንን የሚመጥን ፓን አፍሪካን ሚዲያ ያስፈልጋልም ተብሏል። 35ኛው የአፍሪካ መሪዎች በህብረቱ መቀመጫ አዲስ አበባ በአህጉሪቱ በሚስተዋሉ መሰረታዊ ችግሮች ሲመክር ውሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን በለጠ ታረቀኝ በቀጥታ የስርጭት መስመራችን ላይ ይገኛል። ከእሱ ጋር መጠነኛ ቆይታ እናደርጋለን። ጤና ይስጥልኝ፣ እንደምን ዋልክ በለጠ። እስቲ እንግዲህ በአፍሪካ ህብረት መሪዎች ጉባኤ የተነሱ ዋና ዋና ሀሳቦቹን ለተመልካቾች አድርስ።
አመሰግናለሁ ተሾመ። እንግዲህ ዛሬ በአዲስ አበባ በህብረቱ መቀመጫ የአፍሪካ ህብረት መሪዎች ጉባኤ ተጀምሯል፣ ሲካሄድ ውሏል። በዚህ እንግዲህ የአፍሪካ የስነ ምግብ አቅም መገንባት የሰው ሀብት፣ የኢኮኖሚና የማህበራዊ ልማትን ለማፋጠን ሚናው የጎላ ነው የሚል መሪ ሀሳብ ነው የጉባኤው መሪ ሀሳብ ሲካሄድ የዋለው። እንግዲህ መሰል ወንጀሎች እንዲሁም በኮሮና ቫይረስ ወረርሽኝ ከፍተኛ የሆነ ችግሮችን ሲጋፈጡ ቆይተዋል። በተለይም ደግሞ የኮሮና ወረርሽኝ መሪዎቿ በአካል ተገናኝተው ስለ ችግሮቻቸው እንዳይመክሩና የመፍትሄ አቅጣጫዎች እንዳያስቀምጡ ከፍተኛ እክል ሆኖ እንደነበረ አንስተዋል። ከዚህ በተጨማሪ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባኤው የአፍሪካን የግብርና ልማት እቅድ አፈጻጸምን ሪፖርት አቅርበዋል። በእቅዳቸውም አፍሪካውያን በስነ ምግብ ራሳቸውን ለመቻል ዘመናዊ ግብርና መገንባት ወይም ደግሞ ግብርናን ማዘመን ላይ ትኩረት ማድረግ እንዳለባቸው አንስተዋል። ጠቅላይ ሚኒስትሩ እንግዲህ የግብርና ምርትን ለማሳደግ የደን ልማትን እንቅስቃሴ ማሳደግ ወይም ደግሞ ትኩረት ማድረግ እንደሚገባም፣ የአየር ንብረት ለውጥ ደግሞ በዚህ በግብርና ምርት ሂደት ላይ የሚያመጣውን ተጽዕኖ ለመቀነስ የችግኝ ተከላ ሂደቱን ኢትዮጵያ በመሪነት ስታከናውን እንደነበር፣ ለአፍሪካውያንም ጥሩ ምሳሌ እንደነበረች ገልጸዋል። ከዚህ በተጨማሪ ኢትዮጵያ የህልውና ዘመቻውን ስታካሄድ እንደነበርና የህልውና አደጋ ተጋልጦባት እንደነበር፣ በአሸባሪው ትህነግና ግብረ አበሮቹ ከፍተኛ የሆነ ችግር ተፈጥሮ እንደነበር፣ እንዲሁም በዚህ ላይ ደግሞ በሀገሪቱ ሰላምና ጸጥታ እንዳይኖር፣ አለመረጋጋት እንዲፈጠር የውጭ ጣልቃ ከፍተኛ እንደነበርና አፍሪካውያን እህት ወንድሞቻቸውን ከፍተኛ የሆነ እገዛ በማድረጋቸው ችግሩን ኢትዮጵያን በራሷ ጥረት ልትሻገረው ችላለች። በዚህም ምክንያት ጉባኤው እንግዲህ በተሳካ ሁኔታ በአገሪቱ ዋና ከተማ አዲስ አበባ እንዲካሄድም ምክንያት ሆኗል ብለዋል። እንግዲህ በርካታ የውጭ ሀገር ዜጎች በኢትዮጵያ ሰላም እንደሌለ፣ በተለይም በሀገሪቱ መቀመጫ አዲስ አበባ ሰላም እንደሌለና ወደ ሀገራቸው እንዲመለሱ ከፍተኛ የሆነ ቅስቀሳ በውጭ ሲደረግ እንደነበር፣ ነገር ግን አሁን ጉባኤው በዚህ መካሄዱ ሰላም እንዳለና አንጻራዊ የሰላም እንቅስቃሴዎች እንዲካሄዱም ኢትዮጵያ ጥረት እያደረገች እንደሆነ አብራርተዋል። ከዚህ በተጨማሪ እንግዲህ በተባበሩት መንግስታት ድርጅት ኢትዮጵያ አፍሪካውያን ተገቢውን ውክልና እንዲያገኙ አፍሪካውያን መሪዎች ጥረት ማድረግ እንደሚገባቸው፣ በዚህም በተያዘው እቅድ መሰረት ሁለት ቋሚና ሶስት ተለዋዋጭ መቀመጫ ልታገኝ እንደሚገባና በዚህ በኩልም ጥረት መሪዎች ማድረግ እንዳለባቸው ጠቅላይ ሚኒስትሩ አስቀምጠዋል። ከዚህ በተጨማሪ እንግዲህ የአፍሪካውያንን ስም የሚያጠለሹ ወይም ለአፍሪካውያን ያልሆኑ ተረኮችን የሚያወሩ ሚዲያዎችን የሚመክት ፓን አፍሪካን ሚዲያ በአፍሪካውያን መመስረት እንዳለበትም ጠቅላይ ሚኒስትሩ አቅርበዋል። በዚህ በኩልም መሪዎቹን የራሳቸውን ጥረት ማድረግ እንዳለባቸው ተናግረዋል። ከዚህ በተጨማሪ እንግዲህ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝም በበየነ መረብ ወይም በ virtual በጉባኤው ላይ ንግግር አድርገዋል። እሳቸው እንደተናገሩት እንግዲህ የአስተዳደር፣ የሰላምና የኢኮኖሚ ችግሮች ከፍተኛ የሆነ የአፍሪካ ራስ ምታት እንደሆኑ አንስተዋል። እነዚህን ለመሻገርም ኢንቨስትመንትን ማስፋፋት፣ የአረንጓዴ ኢኮኖሚ መገንባት እንደሚገባም፣ በዚህ በኩል ደግሞ ስራ አጥነት እንዲጠፋ ወይም ግጭት እንዲቀንስ፣ በአፍሪካ ውስጥ ግጭት እንዲቀንስ፣ ስራ አጥነት እንዲጠፋ ወይም ደግሞ የስራ ፈጠራ እንቅስቃሴዎች እንዲበረታቱ የጽህፈት ቤታቸው እገዛ እንደሚያደርግም ገልጸዋል። ከዚህ በተጨማሪ እንግዲህ ንግግር ያደረጉት ካሁን በፊት ህብረቱን በሊቀመንበርነት ሲመሩት የነበሩት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ እንደተናገሩት ህብረቱ በኢትዮጵያና በሱዳን እንዲሁም በግብጽ ስለ ህዳሴው ግድብ ሲካሄድ የነበረውን ድርድር በፍትሐዊነት እንዲጠናቀቅ ወይም እንዲካሄድ ከፍተኛ የሆነ ጥረት ሲያደርግ እንደነበር፣ አፍሪካውያንም ተገቢውን በተባበሩት መንግስታት የጸጥታው ምክር ቤት ተገቢውን መቀመጫ እንድታገኝ እንቅስቃሴዎችን ሲያደርግ እንደነበረ፣ የኮቪድ በሽታም በአህጉሪቱ ያደርስ የነበረውን ተጽዕኖ እንዲቀንስ በተለይም በአገር ውስጥ በአፍሪካ ውስጥ ክትባት እንዲገኝ ጥረት ሲያደርግ እንደነበረ ገልጸዋል። እንግዲህ ጉባኤው ሲካሄድ በዚህ መንገድ ሲካሄድ ውሎ በመጨረሻም የሴኔጋሉን ፕሬዝዳንት የህብረቱ ሊቀመንበር አድርጎ መርጧል። ጉባኤው በነገው ዕለትም የሚካሄድ ነው የሚሆነው። እስከ የዛሬው ውሎ ግን ይህን ይመስላል። ተሾመ።
በለጠ፣ ስለ መረጃዎች ከልብ አመሰግናለሁ።